የአገር በቀል ኢኮኖሚ ማሻሻያ ምዕራፍ 1 እንግዲህ ከማክሮ ኢኮኖሚ ሪፎርሞች እና ከዘርፎች ምርታማነትና ተወዳዳሪነትን ከሚጨምሩ ሪፎርሞች እኩል የመዋቅራዊ ጉዳዮች በጣም ትልቅ ቦታ ተሰጥቷቸዋል። እነዚህም ኢኮኖሚያችንን የበለጠ ዘመናዊ ማድረግ፣ ለውድድር ክፍት ማድረግ፣ ከዚህ በፊት 50 ዓመት 60 ዓመት ያደረጉ ህጎች ነበሩን፣ እንደ ንግድ ህጋችን ጀምሮ ከዛም መለስ ያሉ አዋጆች በርካታ ነበሩ። ለምሳሌ የኢንቨስትመንት አዋጅ አንዱ ነው። በጣም በርካታ ችግሮችን ይፈጥር የነበረ አዋጅ ነው። መዋቅራዊ ተግዳሮት ከመፍጠር አኳያ እነዚህን ሁሉ ህጎች ወደ 80 የሚሆኑ ህጎች ተቀይሯል። በዚህ በመጀመሪያው ምዕራፍ የሀገር በቀል የኢኮኖሚ ማሻሻያ ማለት ነው። ከዛ በተጨማሪ በርካታ አሰራሮች ተቀይረዋል። አገልግሎት የምንሰጥበት መንገድ የአንድ መስኮት አገልግሎት ከመስጠት ጀምሮ የንግድና ኢንቨስትመንት ከባቢን የተሻለ ለማድረግ የተሰሩ ስራዎች አሉ ማለት ነው። በዚህ ሪፎርም በኢኮኖሚ ውስጥ በአብዛኛው ከዚህ ቀደም የነበረው የኢኮኖሚ ተግዳሮታችን በኢኮኖሚ ተዋናያን መካከል balance አልነበረም። የሚገባውን ሁሉም ቦታውን ያልያዘበት ጊዜ ነበረ። በዚህም ምክንያት ያስመዘገብናቸው የኢኮኖሚ እድገቶች የሄድንበት መንገድ ከፍተኛ የሆነ የማክሮ ኢኮኖሚ መዛባት አምጥቷል። አንዱ መገለጫ መንግስት በኢኮኖሚ ውስጥ ትልቁን ድርሻ ይወስድ ነበረ። የግሉ ዘርፍ ደግሞ በከፍተኛ ሁኔታ የተጎዳበት፣ መጫወት ያለበትን ሚና እንዳይጫወት አስፈላጊ አስቻይ ሁኔታ ከመፍጠር አኳያ ክፍተቶች የነበሩበት ነው። ስለዚህ ሌላው የኢኮኖሚ ልማት አስተዳደር እና የፖሊሲ እይታ ለውጥ በኢኮኖሚ ውስጥ ከብዝሃ ዘርፍ በተጨማሪ ብዝሃ ተዋናይ የሚለውን አዲስ የእይታ shift የመጣ። ዘንድሮ በ6 ወር ብቻ የተመዘገበው የኤክስፖርት ውጤት አምና አመት ያስመዘገብነውን ሊደርስ በጣም ጥቂት ነው የቀረው ማለት ነው። በኢኮኖሚ ውስጥ የነበረውን መዛባት distortions የምንላቸውን የዋጋ አለመስተካከል በማስተካከላችን የመጣ ነው። ኮንትሮባንድ በከፍተኛ ሁኔታ በመቀነሱ ነው ወርቅ የመጣው። ቡናም በዛው መጠን አዲስ ቡና እንኳን ሳይመረት ያደረ ቡና በሙሉ ወደ ማዕከላዊ ገበያ እንዲመጣ ያደረገ ነው ማለት ነው። እና ይሄ በሪፎርሙ የተወሰዱ እርምጃዎች ውስጥ ከውጤታቸው ጋር ነው ይሄንን ማነሳልህ። የውጭ ምንዛሪ አስተዳደራችን በገበያ የሚመራ በመደረጉ ምክንያት ገበያ ላይ ያለው የውጭ ምንዛሪ መጠንን ልውውጡ በጣም የተሻለ እንዲሆን ሆኗል። የኢትዮጵያ የ banking ዘርፍ ውስጥ የውጭ ምንዛሪ ግብይትና አጠቃላይ ግዢና ሽያጭን ብንመለከት አሁን ከሚሸጡት የገዙት በጣም በልጦ surplus አላቸው። እሱ ብቻ አይደለም። አጠቃላይ reserve ኣችን ተቀማጭ የውጭ ምንዛሪ ሀብታችን ወደ 200% ጨምሯል። የብሔራዊ ባንክን የንግድ ባንኮችን ስንጨምር ማለት ነው። ይሄ በጣም ትልቅ እመርታ ነው። ግብአት ለማምጣት ላሉ ኢንዱስትሪዎች፣ ለግብርናም፣ ለማኒፋክቸሪንግ፣ ለሌሎቹም ዘርፎች ትልቁ ማነቆ የውጭ ምንዛሬ እጥረት ነው የነበረው። አሁን በገበያ ላይ መሻሻል መጥቷል ማለት ነው። በአጠቃላይ በልማት ውስጥ ከሚጋገረው ዳቦ ወይም ኬክ ላይ ሁሉም የሚገባውን እንዲያገኝ ነፃ የሆነ ስርዓት መገንባት፣ ህጋዊነትን ማስፈን፣ ተጠቃሚነትን፣ አካታችነትን ማስፈን ነው። ለዚህ ደግሞ እንግዲህ በቅርብ ጊዜ የምናያቸው ነገሮች በጣም ጥሩ ማሳያ ናቸው። አቅመ ደካሞች ቤት ተሰርቶ ይሄ አንድ ሁለት ቤት አይደለም፣ በሺዎች የሚቆጠሩ ትምህርት ቤቶች ውስጥ እንግዲህ 9 ሚሊዮን የሚሆኑ ተማሪዎች በቀን ሁለት ጊዜ ይበላሉ። በርካታ አካታችነትን የሚያረጋግጡ ስራዎች እየተሰሩ ነው ያሉት እና አጠቃላይ የመንግስት የልማት እይታ ሰው ተኮር፣ ድሃ ተኮር እንደመሆኑ ቅድሚያ የሚሰጠው ለዜጎች ደህንነት ነው ማለት ነው።